እሺ ዛሬ ደግሞ ፀጉሬ ረግፎ አለቀ፣ ፀጉሬ ባዶ ሆነ፣ ተበጣጠሰብኝ፣ ረገፈብኝ፣ ደረቀብኝ ብላችሁ ለጠይቃችሁ ለእናንተ ነው እየላችሁ የመጣሁት። ፀጉርን የሚያሳድግ እንዲሁም ደግሞ የሚያፋፋ፣ የሚያረዝም እንዲሁም ለሚደርቅ ለሚበጣጠስ ፀጉር እርግጠኛ ነኝ በዚህ መልኩ አድርጋችሁ ብትጠቀሙት በእርግጠኝነት ፀጉራችሁም ያድጋል፣ ከመድረቅም ከመርገፍም ይድናል ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች እንዴት ናቸው? ሰላም ናቸው። እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልኝ እያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም ደስ የሚል አሰራር ቀላል የሆነ እንዲሁም ደግሞ ስትቀቡት ራሱ በፍቅር ነው የምትወዱት። የምር እኔ በጣም ነው የወደድኩት እና በዚህ መልኩ አድርጋችሁ ብትጠቀሙት እንዳልኳችሁ መግቢያ ላይ ፀጉራችሁ ከለሚደርቅ እንዲሁም ደግሞ ከግንባራችሁም ለሸሸ ለሚበጣጠስ እንዲሁም ደግሞ ፍሪዝ ተፈለጋችሁ ራሱ የሚያምር ፍሪዝ አድርጎ ፀጉራችሁን ከረሩን ራሱ ውብ ነው የሚያደርግላችሁ። እና እዚህ ጋር እንግዲህ ይዤላችሁ የመጣሁ በመጀመሪያ ደረጃ ተልባ ነው። ተልባ ታውቃላችሁ ለፀጉር ያለው ጠቀሜታ ለፀጉር እድገት እንዲሁም ደግሞ ለሚበጣጠስ ለሚደርቅ እንዲሁም ፀጉራችሁን እያወፍርላችኋል። ጠንካራና ደስ የሚል ፀጉር ነው እንዲኖራችሁ የሚያደርገው ማለት ነው። እና በእርግጠኝነት ስለ ተልባ ብዙ ነው የተመሰከረለት። እዚህ እኔም ደግሞ በጣም ብዙ ጊዜ የምጠቀመው የሚወደው ነው። ሌላኛው ግብአት ደግሞ አብሽ ነው። አብሽ ደግሞ እንደምታውቁት አብሽ ፀጉርን ጠንካራ ያደርጋል፣ ያወፍራል፣ ያፋፋል። እንዲሁም ደግሞ በጣም እንደዚህ ለሚደርቅ ፎረፎር ላለባቸው በጣም አሪፍ ነው። በቃ እንደ ቅቤ በሉት ማለት ነው። እና እሱን ሽታውን ትላላችሁ እንግዲህ ለሽታው ማጥፊያ ሌላ ይዤ ስለመጣሁኝ እንትን በሉ ማለት ነው። ሌላኛው ማለት ቪዲዮውን እስከ መጨረሻውት። ሌላኛው ግብአቴ እንግዲህ ቁርንፍድ ነው። ቁርንፍድ እንደምታውቁት ለፎረፎር ዓለም የመሰከረለት ነው። እኔም በፍቅር የምወደው ግብአቴ ነው ማለት ነው። በዛው አጋጣሚ እየሰራን ደግሞ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች like እያደረጋችሁ share እያደረጋችሁ አብራችሁን ቆዩ ማለት ነው። እዚህ ጋር እንግዲህ ሌላኛው ግብአት የሽንኩርት ልጣጭ ነው። ደረቁ ነው። ምንም ሽታ የለውም። በጣም ነው የወደድኩት። ባለፈው ራሱ ከ rosemary ጋር አብሬ ሰርችላችሁ ማስኩን ብዙዎቻችሁ ወደነዋል፣ ተመችቶናል ያላችሁት እና እኔ ራሱ በጣም ነው የወደድኩት ከሚገርማችሁ ማለት ነው። በጣም እና ደጋግሜ ሻምፖ ሁላ ሰርቼበታለሁኝ። በጣም ደስ ነው የሚለው ማለት ነው። እና እዚህ ጋር እንግዲህ ውሃ የሚበቃኝን ያህል ጨምራለሁ ማለት ነው። እንግዲህ ግብአቶቹን እናንተ የሚበቃችሁን ያህል ለፀጉራችሁ እንደሚበቃችሁ ያህል ነው መስራት ያለባችሁ። እኔ እንደ ለፀጉሬ ብዙ ስለሆነ በፀጉሬ ልክ ነው የሰራሁት ማለት ነው። እና እዚህ ጋር እንግዲህ እሳት ላይ እንጥደዋለን። በጣም የሚያምር ሆኖ ነው የሚወጣላችሁ። ሽታ ራሱ አለው ብትሉ ምንም ሽታ የሌለውም እራሳችሁ ሰርታችሁ ሞክሩት። የምሬን ነው። እና የቁርንፍዱ ቁርንፍዱና ተልባው ነው የሚያጠፋው ያጠፋዋል ማለት ነው። ምንም ሽታ የለውም። ደስ የሚል ነው ሽታው ራሱ ማለት ነው። እና እንደዚህ አድርጌ እንትን እለዋለሁ በደንብ አድርጌ እንዳይያዝ ተልባ የመያያዝ አቅም ተልባ የመያያዝ ባህሪ ስላለው ምን ይሆናል መሰላችሁ እንትን ይላል ማለት ነው። እንደዚህ እጃችሁን ከሱ ላይ አታንሱት። አነስ ያለ እሳት ላይ ነው የጣድኩት። ያኔ ብዙ ደቂቃ አይቆይም በነገራችን ላይ እንደዚህ አድርጌ እኔ ግን ውሃ ደግሞ ጨምሬበታለሁ። አንሶ በዛ አድርጌ ነው የምሰራው። ጀሊው በደንብ እስከሚወጣልኝ ድረስ እንዲዘገይልኝ ማለት ነው። አንሶ ስለነበረ እንዳልኳችሁ እንደ ፀጉራችሁ ብዛት ነው። ይህንን ግብአት በነገራችን ላይ ለእናንተ ለአዋቂ ብቻ ሳይሆን ለልጆች መጠቀም ትችላላችሁ። ምንም ጉዳት አያመጣም ለህፃናቶች ማለት ነው። እና ከ1 ዓመት በላይ የሆኑ ልጆች ብትቀቧቸው ምንም ችግር የለም። ከ2 ዓመት በኋላ ምንም እንትን ማለት ጉዳት አያመጣም፣ ይጠቅማቸዋል እንጂ ማለት ነው። እና እንደዚህ አድርጌ በደንብ አድርጌ እንትን እላለሁኝ ማለት ነው። በደንብ እጄን ከእሱ ላይ አላነሳም እንዳይያያዝብኝ ስሩ ላይ ድስቱ ላይ ምርግ እንዳይል ማለት ነው። እንደዚህ እየወፈረ እየወፈረ ይመጣልናል። በደንብ አድርጋችሁ እንትን በሉት ማለት ነው። አብስሉት ያኔ እስከ 10 ደቂቃ 20 ደቂቃ ማለት 15 ደቂቃ ይበቃዋል። ሲጀመር እሳታችሁ እንደ እሳታችሁ ብዛት ነው። እኔ እንዳልኳቸው እሳቴን በትንሿ ላይ ነው የምጥደው ሁልጊዜም ቢሆን ማለት ነው። እና ስታዩት ራሱ ውብ ነው። እና ይሄንን ስትቀቡም እንዴት እንደምትቀቡ ምን ያህል እንደምታቆዩ ታሳያችኋለሁኝ። እና ብዙ ጊዜ ማለት እኔ comment ላይ ትጽፉልኛላችሁኝ እና ብዙ ጊዜ እኔ ብሬን ጨረስኩኝ እንትን እላለሁ ያልሞከርኩት የለም ፀጉሬ ነቅነቅ የለም የምትሉኝ ያላችሁ እና ብዙ ያኔ ማለት በቤታችን ውስጥ እንደዚህ በቤታችን ውስጥ ቅባት በቀባት ብቻ ሳይሆን በቤታችን ውስጥ ምን ያስፈልጋል? ምግብ ለፀጉር ምግብ ያስፈልገዋል። እንደዚህ ውህድ እየሰራን በሳምንት አንዴ ብንጠቀምለት በጣም አሪፍ ነው። እና እዚህ ጋር እንደምታዩት እንግዲህ እሳቱን ከፍ አድርጌው ነው እንደዚህ ሲሆን በሚያምር ሁኔታ ጀሊ ወጥቶልኛል። በቃ በቂው ነው ማለት ነው። እና እንዳልኳችሁ ለ10 ለ20 ደቂቃ ለ15 ደቂቃ አድርጉት ማለት ነው። ጀሊው እንዲወጣላችሁ ያኔ በጣም ውፍር እስከሚድረስ አልጠበቅኩትም፣ እንትን ብየዋለሁ ማለት ነው። ቀጠን አድርጌ ነው የሰራሁት። እናንተ ማወፈርም ትችላላችሁ። ምክንያቱም እኔ በወንፊት ነው እንትን ምለው ትንሽ ወፈር ታለ ጀሊውን ለማውጣት በጣም ነው የሚከብዳችሁ ማለት ነው። እና ስትቀቡት ራሱ እሺ አይላችሁም። እና እንደዚህ አድርጌ በደንብ አድርጌ የውላችሁ ሲያምር ራሱ ውበቱ ቀይ ነው ያደረገው። እሱም ደግሞ የሽንኩርቱ ልጣጭ ነው። በጣም አሪፍ አድርጎ ከዛ እንደዚህ አድርጌ ጀሊውን ወስድለት አለሁኝ በደንብ እንዲወርድልኝ ማለት ነው። ይሄንን ደግሞ ተፈለጋችሁ ፈጭታችሁ ራሱ መጠቀም ትችላላችሁ፣ አለመጣልም ትችላላችሁ ማለት ነው። ጥሬውን ፍሪጅ ውስጥ አድርጋችሁ ማለት ነው። በሌላ ጊዜ ድጋሚ በሳምንት ለሳምንት አስቀምጣችሁ ማስክ መስራት ትችላላችሁ ለፀጉራችሁ ማለት ነው። እና እንደዚህ አድርጌ አባርደዋለሁኝ እንትን እንዳይል በጣም እንዳይያዝባችሁ እጃችሁ እንትን በሉት ማለት ነው፣ ምቱት። ከዛ በኋላ እዚህ ጋር እንግዲህ የምጠቀመው ቤት ውስጥ የሰራው ካሮት ቅባት አለ። በጣም ነው የወደድኩት፣ የምሬን ነው። ብዙዎችም እንደወደዳችሁትና ከዚህ በፊት የሰራሁትንም ተጠቅማችሁ በጣም ነው እንትን ያላችሁት። እዚህ ጋር ደግሞ እተታች አለላችሁ ቅባቱ አሰራሩ ሽታ የለው፣ ስትቀቡት ራሱ ደስ ነው የሚላችሁ። ካሮት እንደምታውቁ ለፀጉር በጣም አሪፍ ነው። ለፊታችሁም ቆዳችሁንም ራሱ በጣም ነው የሚያሳምርላችሁ ለፊትና ሳሙናውን ብትሉ ማስኩ ብትሉ አሪፍ ነው። እና እዚህ ጋር እንግዲህ እኔ ጠዋት ስለሆነ የሰራሁት ለማታ ነው እንትን የምለው። እንደዚህ ከመታሁት በኋላ እንደምታዩት በሚያምር ሁኔታ ሆኗል። ለማታ ስለሆነ ገጥሜ ፍሪጅ ውስጥ አስቀምጣለሁ ማለት ነው። ፍሪጅ ውስጥ አስቀምጠውና ማታ ላይ እንገናኛለን። እየተቀባሁ አሳያችኋለሁ ማለት ነው። እንደዚህ ግጣም ባለው እቃ እንደዚህ እንደምታዩት ፀጉሬን ያው ሹርባ ሰርቸው ነበረ ፈታሁት ማለት ነው። እንደዚህ ብዙ ነው ያው እንትን ብሎብኛል፣ ያው ጭፍርር ብሏል ማለት ነው። ስለዚህ እኔ ይሄንን ውህድ የምጠቀመው ፀጉሬን ተታጠብኩ በኋላ ነው ማለት ነው። ፀጉሬን ታጥቤ ከዛ አንዴ ሻምፖ መተዋለሁኝ። አንድ ጊዜ ሻምፖ መትቼ ከዛ በኋላ ነው በንጹህ እንትን ላይ እንትን ምልላችሁ ማለት ነው። ይሄም ሻምፖ ከስር ማለት ቤት ውስጥ ነው የሰራሁት። እዚህ ጋር እንግዲህ ፀጉሬ በአያችሁ ሻምፖ ታጥቤ መጣሁኝ ማለት ነው። እና ባያችሁ ሻምፖ ታጥቤው መጥቻለሁ። እንደምታዩት ፀጉሬ ንጹህ ነው። ቆዳዬ ንጹህ እንዲሆን ነው የምፈልገው። ፍሪዝ ስታረጉት ራሱ በጣም ነው የሚያምረው። በእንደዚህ አድርጋችሁ ማለት አንዴ ሻምፖ ተመታችሁ በኋላ ድጋሚ እንደዚህ ተተቀባችሁ በኋላ አንዴ ብቻ ነው የምትመቱት ማለት ነው። ብዙ ጊዜ አትመቱትም። ሽታ የለው ምን የለው በጣም ደስ የሚል ስለሆነ ራሳችሁ ራሱ ፀጉሩ እንደዚህ አድርጋችሁ ፍርስ አድርጋችሁ ራሱ እንደዚህ በእንደዚህ ሁኔታ አድርጋችሁ በኋላ ላይ በውሃ ወይንም ትንሽዬ ሻምፖ ትንሽ ደግሞ conditioner አድርጋችሁ አንድ ላይ ለቅለቅ ብታረጉት ማለት ነው በቃ ፍሪዙ የሚያምር ነው የሚሆንላችሁ። እና እንደዚህ ቆዳዬን በደንብ አድርጌ እንደምታዩት ይኸውላችሁ ፀጉሬን እንዴት ልስልስ እንዳደረገው ራሱ ደስ ሲል ማለት ነው። እና ፀጉራችሁን ወፍራም ነው የሚሆነው፣ አይበጣጠስባችሁም ራሱ። እኔ በፊት ፀጉሬ በጣም ነበር የሚረግፈው እና አሁን ግን በቃ ሳበጥር ራሱ ምንም የሚወጣ ነገር የለም ማለት ነው። እና አንዳንድ ጊዜ ያው ሁሉም ሰውነታችን እንዳልኳችሁ ምግብ ያስፈልገዋል። ፀጉራችን ብትሉ ብዙዎቻችን ብንበላው ይሻላል እኮ ይሄንን ተምንቀባው ትላላችሁ። ነገር ግን ያው ምግብ ብቻ ያኔ ምግብ መልካም ነው፣ የውስጣችን ነው ዋናው ነገር። ነገር ግን ደግሞ ተላይ ያለውም ደግሞ ቅባት አልቀባ ነው እንደዚህ ማስክ ታልሰራንለት ውበት የለውም። በቃ ምንም አያምርም ማለት ነው። ፀጉራችን አመዳም ነው የሚሆነው፣ ቶሎ ይደርቅብናል፣ ይረግፍብናል። እና የሴት ልጅ ውበቷ ደግሞ ፀጉሯ ነው ከምንም በላይ ማለት ነው። አለ አይደለ? ፀጉራችን ነው ውበታችንን እንትን የሚለው የሚያሳምረው ማለት ነው። እና ፊቷን የሚያበራላት ፀጉሯ ስለሆነ ፀጉራችን ደግሞ ግዴታ መንከባከብ አለብን። ለፀጉራችን ጊዜ ጊዜ ደግሞ ምንም አይፈጅም ማለት በሳምንት አንዴ ነው የምንጠቀመው ይሄንን። እና እንደዚህ አድርጌ በደንብ አድርጌ ማስያጅ አድርገዋለሁ በደንብ ማለት ነው። ስሩንም እንግዲህ በደንብ ጨርሼ መጣሁኝ። እንግዲህ እንደምታዩት ፀጉሬንም በደንብ አድርጌ ፈርዞልኛል። ይሄንን እንደምታዩት ለ2 ሰዓት ነው ያዘገየሁት እኔ። እናንተም ለ1 ሰዓት ለ2 ሰዓት አቆይታችሁ ከዛ በኋላ ባልኳችሁ መሰረት ታጠቡ ትላለሁኝ። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። ባያችሁ ሻምፖ ታጠባለሁኝ። ይኸውላችሁ እንደሚያምር ማለት ነው ፀጉሬ። ቻው፣ ወዳችኋለሁ፣ ከብራችኋለሁ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ቻው።